በኢትዮጵያ የሩሲያ አምባሳደር ኤቭጌኒ ተርኪን ለቃለ መጠይቁ ፈቃደኛ ስለሆኑ ከልብ አመሰግናለሁ።
ስለመምጣታችሁ እኔም አመሰግናለሁ።
አምባሳደር፣ የኢትዮጵያና የሩሲያ ግንኙነት ምን አይነት መልክ አለው?
በመግባባት፣ በጋራ መተባበር፣ በጋራ መተማመን የተመሰረቱትን የጋርዮሽ ትብብሮችን ለማድረግ ስናደርግ ቆይተናል። በደስታም ሆነ በችግርም ጊዜያት ሁለቱ ህዝቦች፣ ሁለቱ ሀገሮች ሳይለያዩ ሲተባበሩ ቆይተው ታውቀዋል። በሳይንስ፣ በትምህርት፣ በኢኮኖሚ፣ በንግድ ብቻ ሳንወሰን በተለይም በፖለቲካ መስክ ያለንን ጠንካራ ግንኙነት በማጠናከር ሰፊ ውጤቶችን አስገብተናል። የሁለቱ ሀገሮቻችን የፖለቲካ ግንኙነት ጽኑ መሰረትን የሚጥሉ።
ብሪክስ በተለይ በኢትዮጵያና ሩሲያ ግንኙነት ውስጥ ምን አይነት ሚናን ይጫወታል?
ትክክለኛ ጥያቄ ነው። ዘንድሮ ዓመት ሁለት አብይ ክንውኖችን ማየት ችለናል። በአንድ በኩል ኢትዮጵያ የብሪክስ ማህበር ባለሙሉ ስልጣን አባል ሆነች። በሌላም በኩል ደግሞ አንድ ላይ በዘንድሮ ዓመት ሩሲያ በብሪክስ ማህበር በሊቀመንበርነት አገለገለች። በካዛን ከተማ የተካሄዱ የብሪክስ አባል ሀገሮች የመሪዎች ጉባኤ ነበረ። ፕሬዚዳንት ፑቲን እና ጠቅላይ ሚኒስትር ዶክተር አብይ ተገናኝተው ሁለት የተስፋፉ ውይይቶችን ለማድረግ እድል አገኙት። ሁለትዮሽ እና የዓለም አቀፍ ጉዳዮችን ተወያይተዋል። ማንኛውም በብሪክስ መዋቅር ውስጥ የሚደረጉ ውሳኔ የሚወጣው የብሪክስ አባል ሀገሮች በሙሉ ከተስማሙ በኋላ ብቻ ነው፣ ማለት በ consensus በመመስረት። እና እንግዲህ ይህንን የ consensus ውጤትን ለማዳረስ የኢትዮጵያን ወዳጆቻችን በሚይዙት አቋም በጣም ከፍተኛ አስተዋጽኦ አበርክተዋል። ይህንን ምክንያት በማድረግ ትልቅ ምስጋናችንን መግለጽ አለብኝ።
ኢትዮጵያ የባህር በር የማግኘት ጥያቄ ያላት፣ በዚህ ረገድ የሩሲያ አቋም ምንድን ነው?
የባህር መውጫ ማጣቱ ለማንኛውም አገር ጎጂ ነው፣ እሱ ግልጽ ነው። በሌላም በኩል ደግሞ ብዛት ያላቸው የባህር መውጫ የሌላቸው መንግስታት በዓለም ሲገኙ ቆይተዋል። ከሁሉም በፊት መውጫን ለማግኘት የጋራ መግባባትን ማጠናከር፣ የጋራ መተባበርን ማስፋፋት፣ ማረጋገጥ ያስፈልጋል። ይህንን ሁሉ በህግ መስክም ማጠናከር እና ዋስትናን ማድረግ ያስፈልጋል። እንግዲህ ኢትዮጵያ በዚህ በነኚህ መርሆች በመመስረት ከኢላማ መድረስ እንደምትችል እኛም አምናለሁ። እኛም በሰላም፣ በመወዳደድ፣ በመተባበር የሚመሰረተውን መፍትሄ መድረሱን እንደግፋለን። አስፈላጊ ከሆነ ከተጠየቀን የራሳችንን ድርሻን ለማበርከት ዝግጁ እንሆናለን ብዬ አምናለሁ። ግን ዋናውን ሚናን የሚጫወቱት ቀጥታ interest ያላቸው የጎረቤት ሀገሮች ነው።
ኢትዮጵያና ሶማሊያ የተፈራረሙት የአንካራው ስምምነት ኢትዮጵያ የባህር በር እንድታገኝ ምን አይነት አስተዋጽኦ ይኖረዋል?
ሁለቱ ወገኖች ከስምምነት መዳረስ ችለዋል። አሁንም ይህንን በወረቀት የተጻፈውን ወደ ተግባሩ በመለወጥ ሙሉ በሙሉ እንዲሳኩ መልካም ምኞቴን መግለጽ እወዳለሁ።
ክቡር አምባሳደር፣ ፈቃደኛ ሆነው ቃለ መጠይቅ ስለሰጡን አመሰግናለሁ።
እኔም አመሰግናለሁ።